ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ። ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ ሰላም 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 በዓለም ዙሪያ ሁሉ ለሰው ዘር በሙሉ። ከባህር ከየብሱ ከሰፊው ውቅያኖስ በሚመጣ አየር በሚነፍሰው ነፋስ ያለን መልካም ምኞት ያለን ቀና መንፈስ የሰላም ጥሪያችን መልእክታችን ይድረስ። የተበከለ አየር ጠብቶ ከላያቸው የዱር አራዊቶች።
ጤና ይስጥልን። እንደምን ከረማችሁ? ሰላም ናችሁ?
እንደሚታወቀው እንግዲህ በሀገራችን በቅርብ ዓመታት ብዙ ችግሮች ገጥመውናል። በዋናነት አሁንም ለገባንበት የውስጥ ችግር መነሻው በጁንታው የነበረው ወረራ፣ በአማራ ሚሊሻ፣ በአማራ ወጣት፣ በጀግናው መከላከያ ሰራዊት፣ በቀድሞው ልዩ ኃይል እና ሌሎች የአማራ የጸጥታ መዋቅር ርብርብ ቅስሙን ተመቶ ተመለሱ ጉድጓድ የገባበት ሁኔታ እንዳለ ግልጽ ነው። ድጋሜ ጦርነት ማለት ኮረንቲ ነው እስከሚል ድረስ የአይቀጡ ቅጣት ተቀጥቶ ተመልሷል። ይህም በማድረግ የአማራ ሚሊሻ ትልቅ ጀብድ ሰርቷል ስል አንዱ ጀብድ የሰራው የአማራ ሳይንት ሚሊሻ ነው። በሰዓቱ የጸጥታ ኃላፊ ስለሆንኩኝ ከእኔ በላይ ቀጥታ ምስክርነት የሚሰጥ ማንም የለም። ከዚህ ተነስታችሁ እስከ ኮረም ድረስ ሄዳችሁ፣ ከዚህ ተነስታችሁ ሰሜን ወሎ ፋጂ ድረስ ሄዳችሁ፣ ከዚህ ተነስታችሁ ጉባላፍቶ ሄዳችሁ፣ ከዚህ ተነስታችሁ ሌሎቹም አካባቢ ድረስ ሄዳችሁ ጀብድ የሰራ በአፋር የገባ አንዱ የአማራ ሳይንት ሚሊሻ ነው። ይሄ ብቻ አይደለም። ስለ አማራ ሳይንት ሚሊሻ የምናነሳው አቀስታ ተይዞ ከአቀስታ አልፎ ከላላ ግማሹ ተይዞ ጠላት ወደዚህ ሰርጎ ከገባ በኋላ በዚህ ልክ አንዋረድም፣ ቁመን አንጠብቀውም፣ ማንም ሰው ትእዛዝ ባይሰጠን በራሳችን ፍላጎት በጓሳው ገብተን ጠላት እንመታለን ብሎ በጀብደኝነት የገባ የአማራ ሳይንት ሚሊሻ ነው። አትግቡ፣ ትጎዳላችሁ፣ ትቆረጣላችሁ ሲባል የምን መቆረጥ የምን መጎዳት በሚል ጀብደኝነት ገብቶ ታሪክ የሰራ የአማራ ሳይንት ሚሊሻ ነው። ይሄን ጀብዳችሁን ይሄን ታሪካችሁን እኔ ብቻ አይደለሁ መላ ክልሉ በደንብ ጠንቅቆ ያውቀዋል ማለት ነው። የሃይማኖት አባቶች ፍርድ እንዲሰጡ የምንፈልገው፣ የሀገር ሽማግሌ ፍርድ እንዲሰጡ የምንፈልገው፣ በደንብ እንድንናገር የምንፈልገው ምን ግፍ እየተሰራ ነው አሁን የሚለውን በደንብ መነጋገር አለብን ብዬ አስባለሁ። ከውስጣችን ከአብራካችን ወጥተው ያሳደገውን አባቱን ቆንጥጦ ያሳደገውን አባቱን ለዚህ ያበቃውን አባቱን ዋጋ የከፈለበት አባቱን አንበርክኮ መሳሪያውን ይቀማል። አንበርክኮ አይቀጡ ቅጣት ይቀጣል። ክስታን በገላው ላይ አቃጥለው አንድደው ገለውታል። ይሄን ጁንታ አድርጎታል። ከየትም ያመጣው ልምድ አይደለም። ከላላ ልጓማ የሚባለውን አካባቢ ካወቃችሁ ተዋግቷቸው ስለነበረ ልጓማን እንደያዙት ሚስቶቻቸውን ልጆቻቸውን የሚሊሻ ይዘው እያቀለጡ ፌስታላቸው ላይ መሳሪያ ተቀብለዋል፣ ብር ተቀብለዋል። አንዳንድ ጀግና ሚሊሾችም ቤተሰቦቻቸውን ሰውተዋል። መሳሪያን ከምሰጥ ግደላት ሚስቴን ብሎ ማለት ነው። ከዛ ከአረመኔ ቡድን የወረሰው ውርስ ይሄ ነው፣ እናንተ ጋር እየተፈጸመ ያለው ውርስ ማለት ነው። እና ይሄ እንዴት ነው የምንሸከመው የሚለው በደንብ መነጋገር ይጠይቃል። ሌላኛው ግን አርሶ አደራችን ከ98 ጀምሮ ብድር ተበድሯል። አንዳንዱ የማህበራት ስለሆነ ቆይቷል። አንዳንዱ ደግሞ መንግስት የሚቀበለው ነገ ጧት አርሶ አደሩ የተበደረውን ብድር መንግስት አምጣ በገባው ውል መሰረት የሚቀበለው ነው። እያንዳንዱን አርሶ አደር ብድር ትመልሳለህ ብለው የተበደረውን የእሱ ያልሆነውን ሀብት ምልምል አድርገው ተቀብለውታል። ይሄን አርሶ አደር ከድህነት ወደ ድህነት አስገብተውታል። ይሄ የመረረው የ07 ጀግና ሚኒሻ ዛሬ እንደዚህ ወጥቶ ስላየሁት በጣም ኮርቻለሁ። ከዚህም በላይ ተናግሬ ከዚህም በላይ መስዋዕትነት ከፍዬ ደቡብ ወሎ እንዳገለግል ትልቅ አቅም ፈጥሮልኛል።
ዋናው ነገር ግን ዛሬ እንዲናገር የምፈልገው የታጠቀው ኃይል ይውጣ ብለናል። ወጥቶ አሳይቶናል። አንደኛ የታጠቀው ኃይል እስከ መጨረሻው ተፋልሞ ጠላትን ልክ ማስገባት መቻል አለበት። ከ08 ባሻገር ወደ ሌሎችም ጭምር ዘምቶ ማለት ነው። ይሄን ለማድረግ ህዝብ ደጀን መሆን መቻል አለበት። ከጎኑ መሆን መቻል አለበት። አብሬ እሞታለሁ ብሎ መወሰን መቻል አለበት።
እባላለሁ። ያው በቀበሌያችን ላይ ያው ወራሪ ኃይል ገብቶ ብዙ ወንድሞቻችንን ብዙ ሀብታችንን አጥተናል። ስለመደራጀት አቅም ስናጣ፣ የሚያደራጀን ኃይል ስናጣ ያው ተራ ጊዜ የማሳለፍ እያል ብዙ ወንድሞች አስነጥቀናል፣ ብዙ ንብረት አስነጥቀናል፣ ብዙ ድርጊት ተፈጥሮብናል። ቀበሌያችን ላይ ባረባ ውሪ ከኛ በታች የወለድናቸው ልጆች በመደራጀት ያው ወረዳውም በሚይዝልን ስናጣ ጨርሰውናል። ስለዚህ አሁን የማይጠቅም ሌቦች ሆኖ ስላገኘናቸው ተደራጅተን አሁን ይህን ስልጠና ጀምረናል። ስንጀምርም የመጀመሪያም እኔ ወንድም ሲሞቱ ወንድሞቼ ሶስቱም የሞቱ ወንድሞቼ የገደሏቸው የኔ የአክስቴ ያጎት ልጆች ናቸው። ከዛ በመደራጀት ወንድሞቼንና ወንድሞቼ ልጆች በመደራጀት ወረዳ አሳውቀን ተደራጅተን ስንከላከል እንገደልም ነበር። ተደራጅተን እስካሁን ቆይተናል። አሁን ግን ደግሞ አደራጅተን ይህንን የምታዩትን ሰራዊት በማጠናከር በወረዳው በገባው መከላከያ ኃይል ድጋፍ በማግኘት ስልጠና ጀምረናል። ካሁን ጀምሮ እንኳን ሌባ ምንም ሀገራችን አትለቅም። አንድ አንድ ነን፣ ክንዳችን ይጠነክራል፣ እንነሳለን ብለን በወኔ ተሰንቀን ተሰልፈናል። አሁንም የወረዳው አመራርና የወረዳው ኃይል እንዲገዛ እንዲያደርግልን ይሄ የምታዩት ሰራዊት መሳሪያው የኋላ ቀር ነው ግማሹ። አሁን በሞንን የተንቀሳቀሰው የጥይት እጥረት ይኖረዋል። እሱን ወረዳው እንዲያግዘን እንጠይቃለን። ሌላው ከአሁን በኋላ ቀበሌያችን እንደ ቀበሌ፣ አገራችን እንደ ሀገራችን፣ አማራ እንደ አማራነታችንን ቦታችን እናስከብራለን የሚል ከዛ ገይተናል። ግን የጠፉት ወንድሞቻችንና የጠፋ ሀብት ተዘርዝሮ አያልቅም። ስለዚህ እናንተም በክብር የመጣችሁ ወገኖቻችን በጣም እናመሰግናለን። ይህ እድል ገጥሞናል። ከአሁን በኋላ ለሌላውም ቀበሌ ራያ ሁነን እንቀርባለን። እኛም ቦታችንን እናስከብራለን። ከአሁን በኋላ ሌባ አይደፍረንም፣ ሌባም አይገባብንም። ከአሁን በኋላ እንከላከላለን። አቅማችንን አጎልብተን እንነሳለን። ስልጠናው በሚገባ እኛ በፈቃደኝነት ቁርጠኝነት ገብተናል። ስልጠናው በቂ ነው። ዋናው የመጀመሪያ ሴት ገሎ ሌብነት ያንቀሳቀሰውን ኃይል እሱን አስወግዶልናል። የእኛ ዝግጅታችን በጣም ተዘጋጅተን አጠንክረን ነው የወጣ ነው። በሀገርም በምን በእንትናችን በባህላችን መሀላ ገብተን ለወደፊት ማንም እንዳይገባ ስልጠናችንን ጀምረናል። እንግዲህ ያለፈው ንብረታችን ያለፉት ወንድሞቻችን ማግኘት አልቻልንም። ለአሁን ግን ወንድሞቻችን ደግሞ ያለነውም እንዳንሞት ንብረታችንም እንዳይዘረፍ ቀበሌያችንም እንዳይበሳቆል ዝግጁነቱን እንጠብቃለን።
ቤጃ የሚባለው ሀገር ስንዴ አምራች ነው። የወረዳ ከተማችንን ይመግባል። የክልላችንን ዞናችንን የሚመግብ ቀበሌ ነው። ይመረትበታል ንጹህ ምርት። ከዚህ እንጨት የሚቀርበው ለወረዳችን ከዚህ ቀበሌ ነው። ምርት የሚቀርበው ከዚህ ቀበሌ ነው። ድንች የሚቀርበው ከዚህ ቀበሌ ነው። ከዚህ ቀበሌ የማይቀርብ ነገር የለም ጓዶች።
ስልጠና የ07 ሰው አንድ ባንድ ወጥተን ልማታችንም ለማልማት ወንበዴዎችንም ደግሞ ጠንፈኞችን ታገር ለመሰደድ እነዚህ መጥተው በሰጡን ስልጠና በጣም ደስ ያለ ምሁራናችን በጣም ደስ ብሎ ምናልባት እኛ አሁን ጠንፈኞች ካሁን በኋላ መካከላችን አይገቡም ብለናል። የኛው ልጆች ናቸው፣ የኛው ያሳደግናቸው ልጆች ናቸው። ተመቀማት ተዝርፍነት የወጡ ናቸው። ልጆች በሰላማዊ ግቡ፣ መንግስት ፍቃደኛ ያደርጋል ግቡ እያልን እየመከርን እያስገባንም ነው። ከዛም ውጭ ደግሞ እየገቡም ጀምረዋል። ታጅባር ወረዳ ላይ ወጣ ብላችሁ የምትዋጉበት ካለ ባላችሁበት ሽምቅ የምትዋጉ ከሆነ ውጡና ተዋጉልን፣ ህብረተሰቡንና እኛን አታንገላቱን፣ ልማትንም አታውድሙ ብለን እኛ እየወገዝን ነው፣ አውግዘናል። አሁንም ቆራጥነታችን በመከላከያ ሰራዊት መጥቶ በተሰጠነው ስልጠና ወደ ኋላም ሳንል ወደፊትም ሳንል በዚሁ ዓላማችን እንገፋለን።
ያው ስልጠናና ብቃቱን በደንብ ተሰጥቶናል። በደረሰብን ጥቃትና ችግር ሁኔታ አሁን ቁርጠኝነት ወስደን እየተንቀሳቀስን ነው። ያቧችን ልማታችን ጉጉት አለን። ይህን ጥንፈኛ አስተሳሰብ በምክርም ሆነ በወኔም እየመከርንም እያስገባን ነው። ለወደፊትም አንመለስም። ስለ ቀበሌያችን በወኔ ተነስተን ያለውን ነገር ወደፊት ሴት ወንድ ሳንል እናስተካክላለን ብለን አላማ ተደራጅተን ሰልጥነናል። ወታደራዊ ሰልጥነናል። በያሉበት አድነን የራሳችን እርምጃ ልንወስድ ቆርጥ አላማ ይዘናል። ቀበሌ ለብቻው፣ ወረዳ ለብቻው ሌላው ቀርቶ አጎራባሽ ቀበሌ ጋር ተደራጅተን እየተናበብን ነው የምንሰራው እንጂ አንድ ቀበሌ እና አንድ ቀበሌ ለብቻ ሆኖ ይሄ ውጤት አይመጣም። አንድ ልንሆን ነው።
08 እና 07 የወራስና እግር ነው። ከተደራጀን በኋላ እንዲህ ያልሆነ ክፍተት ፈጥረን ነው ለዚህ ሁሉ የበቃ ነው። በዚህ አደረጃጀት ቀድሞ በሆነ ወንድሞቻችን ባልሞቱ፣ የወንድሞቻችን መሳሪያ ባልሄደ፣ የኛ ክብር ባልተነካ፣ መንገዱም ሆነ ጤና ጣቢያው ቢሰራልን በቅርብ አገልግሎት ብናገኝ እንፈልጋለን። እንደገና ወቅታዊ ጊዜ አለ። ግብአት እንግዲህ ዳቦ ከሌለ እህል ከሌለ የሰው ልጅ የለም። በእውነት እኔ እዚህ ላይ መንግስቱንም ወቀስ አድርጌው ነው ግብአቱ ላይ አንድ ዳ ነጭ ማር ትወልዳለች። ነጭ ማር አንድ ከረጢት 10,000 ብር ተገዝቷል። ከሌለ ከጠፋ ሀብታሙ ከየት አመጣው? ነጋዴው ከየት አመጣው? እንዴት መቆጣጠር ተቻለው? መንግስት ሁሉ በእጁ ነው።
አንደኛ ጸሎት እየተያዘ፣ ሁለተኛ መመካከር ነው። መታየትና ዝም መናገሩ ሳይሆን ሁሉ ነገር በጸሎትና በምክክር እያደረግን አምስት ለአንድ ተደራጅተን ቀበሌያችን፣ ወረዳችን ሁሉም በጸሎትና በእምነት አንድ የምንሆንበት መፍትሄ ምንድን ነው? ምክክርና ፍቅር ነው። አለ ፍቅር የሚሆን ነበር ነገር የለም። ስለዚህ ትልቁ እምነታችን መጠንከር አለብን ነው። እያንዳንዳችን ወገናችንን፣ እያንዳንዳችን ዘመዳችንን፣ እያንዳንድ ወንድማችንን እርስ በርሳችን መጣፋት፣ በቂም መኖር፣ ረሃብና ቸነፈር መቅሰፍት ከምድርም በሰማይም ስለሚያገኘን አንድ የምንሆንበት ይህን ያህል 8 ቀን በላይ ምክክርና የሰላም ሂደት ውስጥ ለውስጥ ሲካሄድ ሰንብቶልናል። ማዳበሪያ ሲሰራጭ የነበረው አንድ ኬካ 50 ኪሎ ለ10 ሰው አራት አራት አምስት አምስት ጣሳ ተጀምራለች። ባለፈ በታላቁ አሁንም ለውሃም ለማብራትም ለልማትም ያስፈልገው መንገድ ነው። ከሰላም ቀጥሎ ይህም ችግሩ እንዲፈታልን በመቀጠል ይህን እናሳስባለን። ለጤና ጣቢያው የሚቀርበው አቅርቦት ጊዜውን እየጠበቀ ጤና ጣቢያው እየተንጠባጠበ አቅርቦቱ አሁንም ቀበሌ ላይ ሲገባ ይንጠባጠብብናል። የኦርቶዶክስ ሃይማኖታችን ቤተክርስቲያኖች ጥበቃ እንዲካሄዱ ትላልቅ ቅርስ ያላቸው ተቋሞች በታላቁ ህብረተሰቡ በመፍራት በመንቀጥቀጥ ስለሆነ በእነዚህም ዙሪያ ከስልጠናው ጋር አብሮ ተሰጥቶ ተቋም የቤተክርስቲያን ተቋሞች የቀበሌ ተቋሞችም ተጠናክረው እንዲጠበቁልን አብሮ ተቋሙ እንዲሰጥልን ቅርሶቻችን እንዲጠበቁልን ይህ የህብረተሰቡ ጥያቄ ነው።
አራዊቶች አዋፍ በጎጇቸው ሁሉም በያሉበት በየበኩላቸው